በረከታቸው ይድረሰንና ብፁዕ አቡነ ጴጥሮስ ሰማዕቱ እሳቸው ናቸው። በአፄ ኃይለ ሥላሴ ጊዜ እሳቸው ንጉሱ በተሰደዱበት ንጉስም ጳጳስም ሁነው ምድሪቱን በክህነታቸው አውግዘው ከጣሊያናዊ ጄኔራል ፊት ለሞት ግንባራቸውን ለጦር ደረታቸውን እግራቸውን ለጠጠር ሰጥተው በሞት ፊት የተቀመጡት በኋላ ተናግረው አስተምረው ሲጨርሱ መሸፈን ትፈልጋለህ አላቸው። እሱ ያንተ ስራ ነው አሉት። እሱ ያንተ ስራ ነው። ከዛ መጨረሻ ላይ በ8 ጥይት ተደብድበው አዲስ አበባ ላይ ሙተው ኢትዮጵያን የቀደሱት ነፃነት የመለሱልን ብፁዕ አቡነ ጴጥሮስ ናቸው። እና እሳቸው ሲሞቱ አዲስ አበባ የነበረው ሕዝብ ተገዶ አጨብጭብ ተባለ። ጨብ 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 አደረገው ሕዝቡ። አጨብጭብ ተባለ። ጨብ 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 ድገም፣ ጨብ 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 ጨብ። ኋላ ማታ አንድ ባንዳ የሆነ ኢትዮጵያዊ ሰው ነበር እና ጄኔራሉ ገብቶ ተቀምጦ አየው፣ ይሄ ሰው የኢትዮጵያ ሕዝብ እኮ ሁሉም ክዷል ማለት ነው፣ በእኛ አምኗል ማለት ነው። ንጉሱን በመግደላችን እኮ አጨበጨበ እኮ፣ ይሄን ጳጳስ በመግደላቸው እኮ ህዝቡ አጨበጨባለ። ምን አለው ያ ሰውዬ? የኢትዮጵያ ሕዝብ ሲነደውም ያጨበጭባል። የኢትዮጵያ ሕዝብ ምን ሲል ሁሉ ያጨበጭባል፣ ሲነደውም ያጨበጭባል ብሎ መልሶለታል ማለት ነው። ስለዚህ ተመልከቱ፣ ሰው ሆ ስላለ ደግፎ ላይሆን ይችላል። ምን ለማለት ከፍቶትም ያጨበጭባል። ወይናቻ ወይናቻ፣ እነዚህ ደግሞ እነዚህን ያምጣብን ብሎ ሲያጨበጭብ ሁሉ ተከትሎን ይመስለዋል የሰው ልጅ ማለት ነው። አይደለም። ስለዚህ ይህንን ህዝብ ሰው ሲከተላችሁ እውነት አይምሰላችሁ። ሁሉም ራቁት መቅረት አለ። በከበባ የተሸፈነ፣ በጭብጫቦ የተሸፈነ፣ በሚያብረቀርቅ ልብስ የተሸፈነ፣ በከበረ ስም የተሸፈነ ማንነት ነገ በክርስቶስ ፊት ይገለጣል። በሞት ጊዜ ይገለጣል።